በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾመ ነቢያት ወይም የገና ጾም። ጾመ ነቢያት ከህዳር 15 እስከ ታኅሳስ 28 ቀን ያለው ሲሆን ይህንን ጾም የምንጾመው ነቢያት በየጊዜያቸው ስለ መሲህ መምጣት በናፍቆት በመጠበቅ ይጾሙ ይጸልዩ ስለነበር የእነርሱን አርአያ ተከትለን የክርስቶስን ልደት ከማክበር ቀደም ብለን ይህንን ጾም እንድንጾም በሐዋርያዊት ቤተ ክርስቲያን ሥርዓት ተሰርቷል። አጀማመሩ ስንክሳር መንፈቀ ህዳር ስለሚል ጾምን ህዳር 15 ቀን ይጀምራል። ወተንዚአሁ መንፈቀ ህዳር ወፋሲካሁ በዓለ ልደት መጀመሪያው ህዳር 15 ፋሲካው በዓለ ልደት። አራተኛ ጾመ ፍልሰታ ወይም ጾመ ማርያም። የፍልሰታ ጾም ከነሐሴ 1 ቀን እስከ ነሐሴ 15 ነው። እመቤታችን ያረፈችው ጥር 21 ቀን ነው። ሐዋርያት በድኑን ሊቀብሩ ወደ ጌቴሴማኒ ይዘው ሲሄዱ አይሁድ በተኗቸው። በዚህን ጊዜ እንዳያቃጥሉት መላእክት የእመቤታችንን አስከሬን ወስደው በገነት አኑረውታል። በስምንተኛ ወር በነሐሴ አስከሬኗ እንደገና ከጌታ ተቀብለው በጸሎትና በምህላ ቀበሯት። በዚህ የቀብር ስነ ስርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ አልነበረም። ቅዱስ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ ያገኛታል። በዚህን ጊዜ ትንሣኤውን ሌሎች ሐዋርያቶች አይተው እርሱ ያላየ መስሎ ተናዶ በፊት የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ብሎ ከደመናው ሊወረወር ሊያቃጣው። በዚህ ጊዜ እመቤታችን ቶማስን አጽናናችው። ትንሣኤውን ሌላ እንዳላየ ነገረችው። ምስክር እንዲሆነው ሰበናን ሰጥታ አረገች። ቶማስ ሐዋርያት ወዳሉበት ኢየሩሳሌም በደረሰ ጊዜ እመቤታችን እኮ ቀበርናት ብለው ነገሩት። እርሱም አውቆ ምስጢሩን ደብቆ ሞት በጥር ነሐሴ መቃብር አላቸው። ሊያሳዩት መቃብር ቢከፍቱ አጧት። በዚህን ጊዜ እሱ እመቤታችን ተነስታ አርጋለች ብሎ ተረከላቸው። ለምስክር ይሆን ብላ የሰጠችውን ስቦንዋን አሳያቸው። ስቦኗን ለበረከት ቆራርጠው ወዲያው አህጉረ ስብከቱን ተበታትነዋል። በዓመቱ ትንሣኤሽን ቶማስ አይቶ እንዴት እኛ ብለው ከነሐሴ 1 ቀን ጀምሮ ሱባኤ ገቡ። በነሐሴ 14 ቀን ትኩስ በድን አርጎ አምጥቶ ሰጣቸው። ከቀቡት በኋላ በ16 ተነስታለች። በዚህ ቀን ጌታ ቀድሶ እመቤታችንም በልጇ እጅ ቆርባለች። ከዚህን ጊዜ ጀምሮ ሐዋርያዊት ቤተ ክርስቲያን የእመቤታችንን በረከት ለማግኘት ተከታዮቹን ሁሉ ይቆማሉ። ወስብሐት ለእግዚአብሔር።